ድህነት አይደለም የበታች የመውደቅ የመሆኛ መገለጫ። በል አላሁ ስብሓነሁ ወተዓላ የኽታር መን የሻ ሚን ኸልቂህ፣ አላህ ነው የሚመርጠው ከባሮቹ። ኢዛ ኩንተ ፈቂራን፣ ድሃ ከሆንክ አላህን ካመሰገንክ አንተ ነህ የበላይ ማለት። ሀብታም ሆነህ በተሰጠህ ገንዘብ ለአላህ ኢንፋቅ ካደረግ አንተ ነህ ሀብታም ማለት። ሀብታም ሆነህ በገንዘብ ሐራም ላይ ከተሰማራ ገንዘብ ያለው ድሃ ማለት አንተ ነህ። ብዙዎቻችን አብዛኞቻችን ከዲናችን በገንዘብ ማጣት ምክንያት እኮ እናፈነግጣለን። ፈኢነ አላህ ሱብሓነሁ ሁወ ረዛቅ፣ እሱ ነበር ሲሳይን የሚሰጠው። ነገር ግን ማለት ነው አላህ ዲን ላይ ለቆመ አላህ አለ እኔ የሰው ልጆችንም አጋንንቶችንም ፈጽሞ አልፈጠርኩም አለ። እኔን እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም። እኔ ከነሱ ሲሳይን አልፈልግም፣ በል እኔ እነሱን እምረዝቃቸው ነኝ አለ። ሁወ ረዛቅ ዙል ቁወቲል መቲን፣ ርዝቅን የሚሰጠው አላሁ ሱብሓነሁ ወተዓላ። ስለዚህ ከአላህ ልንጠይቅ፣ አላህ ዲን ላይ ልንቆም፣ ሹክር ልናደርግ ይገባል። ያንን ካወቅን ነው አላህ ዲን ላይ የምንቆመው። ምክንያቱም የእኛን ርዝቅ ሰዎች አይይዙትማ። ኢማም ሐሰኑ አልበስሪ ረሂመሁላሁ ተዓላ ለማ ሱኢለ አን ዙህዲህ ፊ ዱንያ፣ ዱንያ ላይ ዛሂድ ነህ ያ ኢማም፣ ዱንያ እኮ ምንም አትመስልህም፣ ዱንያ ላይ እንዲህ የሆንክበት ሚስጥሩ ምንድነው ተብሎ ተጠየቀ። ቃለ ዓሊምቱ አነ ርዝቂ ላ ያእኹዙሁ ገይሪ ፈጥመአነ ቀልቢ። እኔ እኮ አውቃለሁ አለ የኔን ሲሳይ፣ የኔን ርዝቅ፣ የኔን አላሁ ስብሓነሁ ወተዓላ የቀደራትን ማንም እንደማይይዘው አውቃለሁ አለ። ያንን ስላወቅኩኝ ልቤ ተረጋጋ አለ። አልሐምዱሊላህ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله وسلم تسليما مزيدا. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، اعلموا فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم وجميع المسلمين من البدع ومن النار. نشكر الله سبحانه وتعالى على نعمه الظاهرة والباطنة، وعلى آلائه الجسيمة، فقد امتن الله علينا بنعم كثيرة، ومن تلكم النعم نعمة الإسلام ونعمة الأخوة ونعمة التزاور والتناصح لله سبحانه وتعالى. وشكر الله لأخينا عثمان على ترهابه وعلى حسن ظنه بنا، وشكر الله لأخينا حسن على نصيحته الطيبة. ومن باب المشاركة نتذاكر في هذه الدقائق اليسيرة. قال الله سبحانه وتعالى في كتابه الكريم:
فيقول ربي أهانن.
الله سبحانه وتعالى በተከበረ በሆነ ቃሉ ይናገራል። ويذكر عن حال الإنسان الضعيف المسكين عن حاله وهو الظالم لنفسه. ስለ ሰው ልጅ ባህሪ ይናገራል። ስለ አብዛኛው ያኒ ጥፋት ላይ ያለ ሰው። فأما الإنسان የሰው ልጅም አለ አላሁ ስብሓነሁ ወተዓላ ኢዛ መብተላህ ሲፈትነው፣ በሆነ ነገር ላይ ሲፈትነው፣ ፈቀደረ ዐለይሂ ሪዝቀህ ርዝቁን ሰፋ በማድረግ ሲሳይን በመስጠት ከሲሳዩ በአላሁ ስብሓነሁ ወተዓላ በመስጠት ሲፈትነው ፈየቁሉ ረቢ አክረመን ጌታዬ አላቀኝ፣ ጌታዬ በላይ አደረገኝ ይላል። አዕጣሁ አላሁ ስብሓነሁ ወተዓላ አምዋለን ከሲራ ላኪን ሊየምተሒነህ ወየኽተቢረህ ከፍ ሊያረገው ሳይሆን እያላቀው ሳይሆን የበላይ እያደረገው ሳይሆን አላሁ ስብሓነሁ ወተዓላ በሰጠው ገንዘብ ሊፈትነው ሲሰጠው የሰው ልጅ ግን ምን ይላል? አላሁ ስብሓነሁ አክረመኒ አላቀኝ፣ ወረፈዐኒ ከፍ አደረገኝ፣ ወጀዐለኒ ገኒያ ባለ ሀብትን አድርጎኛል። ያንን ይመኛል አላሁ ስብሓነሁ ወተዓላ። ያኔ ሹክር በማድረስ ፈንታ ለአላህ ምስጋናውን በማድረስ ፈንታ ጥራት ይገባው አላህ ይህን የሰጠኝ በማለት ፈንታ ላኪን ምን ይላል? ያ ገንዘብ እሱ በሐራም እያዋለው፣ በገንዘቡ የሰው ደም እያፈሰሰበት፣ በገንዘቡ ሐራምን እየሰራበት፣ በገንዘቡ የተለያዩ አላህ ያልፈቀዳቸውን እየተገበረ ያ የተሰጠው ገንዘብ መላቂያ ይመስለዋል። ፈየቁሉ ረቢ አክረመን ወአማ ኢዛ መብተላህ ያኛውማ የፈተነው የሆነው ሰው ያኛው ደግሞ በተቃራኒው ضየቀ አላሁ ዐለይህ አላሁ ስብሓነሁ ወተዓላ እርዝቁን አጠበበበት፣ ድህነትን በሱ ላይ አደረገበት። በዚህ መሃል የንበጊ አን የሽኩረ ወየሕመድ አላህ አላህን ሊያመሰግን ነበር የሚገባው። ነገር ግን ፈየቁሉ ረቢ አሃነን አይ አሃነኒ ረቢ ወደየቀ ዐለየ ገንዘብን አልሰጠኝም፣ ኧረ ዝቅ አደረገኝ፣ አሳነሰኝ፣ የበታች ሆንኩኝ ይላል። ያኒ የራ أن الخاسر في هذه الدنيا من يعني عنده قلة الأموال، من ضيق الله عيشه አይሹን ያጣበበት ሰው አላህ ጥፋት ላይ ያደረገው መስሎ ይታየዋል። فيقول ربي أهانن ያንን ይመኛል አላሁ ስብሓነሁ ወተዓላ። ወለይሰ አልጊና ጊና የሚባለው ነገር አይደለም የአንድ ሰው የበላይነቱ መገለጫ። ወለይሰ አልፈቅር ዓላመት አልዝል ድህነት አይደለም የበታች የመውደቅ የመሆኛ መገለጫ። በል አላሁ ስብሓነሁ ወተዓላ የኽታር መን የሻእ ሚን ኸልቂህ አላህ ነው የሚመርጠው ከባሮቹ። ኢዛ ኩንተ ፈቂራን ድሃ ከሆንክ አላህን ካመሰገንክ አንተ ነህ የበላይ ማለት። ሀብታም ሆነህ በተሰጠህ ገንዘብ ለአላህ ኢንፋቅ ካደረግ አንተ ነህ ሀብታም ማለት። ሀብታም ሆነህ በገንዘብ ሐራም ላይ ከተሰማራህ ገንዘብ ያለው ድሃ ማለት አንተ ነህ።
ነገር ግን የሰው ልጆች ባህሪ ይሄ ነው አለ አላሁ ሱብሓነሁ ወተዓላ። በል ወባዕዱና ብዙዎቻችን አብዛኞቻችን ከዲናችን በገንዘብ ማጣት ምክንያት እኮ እናፈነግጣለን። ፈኢነ አላህ ሱብሓነሁ ሁወ ረዛቅ፣ እሱ ነበር ሲሳይን የሚሰጠው። ነገር ግን ማለት ነው አላህ ዲን ላይ ለቆመ። ቃለ አላሁ ሱብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንስ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ርዝቅ ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቅ ዙል ቁወቲል መቲን። አላህ አለ እኔ የሰው ልጆችንም አጋንንቶችንም ፈጽሞ አልፈጠርኩም አለ። እኔን እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም። እኔ ከእነሱ ሲሳይን አልፈልግም፣ በል እኔ እነሱን እምረዝቃቸው ነኝ አለ። ሁወ ረዛቅ ዙል ቁወቲል መቲን፣ ርዝቅን የሚሰጠው አላሁ ሱብሓነሁ ወተዓላ። ስለዚህ ከአላህ ልንጠይቅ፣ አላህ ዲን ላይ ልንቆም፣ ሹክር ልናደርግ ይገባል። ያንን ካወቅን ነው አላህ ዲን ላይ የምንቆመው። ምክንያቱም የእኛን ርዝቅ ሰዎች አይይዙትማ። ኢማም ሐሰኑ አልበስሪ ረሂመሁላሁ ተዓላ ለማ ሱዒለ አን ዙህዲህ ፊ ዱንያ፣ ዱንያ ላይ ዛሂድ ነህ ያ ኢማም፣ ዱንያ እኮ ምንም አትመስልህም፣ ዱንያ ላይ እንዲህ የሆንክበት ሚስጥሩ ምንድነው ተብሎ ተጠየቀ። ቃለ ዓሊምቱ አነ ርዝቂ ላ ያእኹዙሁ ገይሪ ፈጥመአነ ቀልቢ። እኔ እኮ አውቃለሁ አለ የኔን ሲሳይ፣ የኔን ርዝቅ፣ የኔን አላሁ ሱብሓነሁ ወተዓላ የቀደራትን ማንም እንደማይይዘው አውቃለሁ አለ። ያንን ስላወቅኩኝ ልቤ ተረጋጋ አለ። ወዓሊምቱ አነ ዓመሊ ላ የቁሙ ብሂ ገይሪ፣ የኔ ደግሞ መልካም ስራ ሌላ ሰው አይቆምበትም። ሌላ ሰው ስለሰራ እኔ ነጃ አልወጣም። ሌላ ሰው ዱንያ ላይ ስለለፋ የውመል ቂያማ እኔ በዛ ነጃ አልወጣም። ያን ስላወቅኩኝ አለ ምን ሆንኩ አለ በዛ ነገር ላይ ቆምኩኝ አለ። ወዓሊምቱ አነ አልመውተ ያእቲ ኢለየ፣ ሞት ወደ እኔ እንደሚመጣ አውቄያለሁ አለ። ፈአዕደድቱ ሊሊቃኢ ረቢ፣ ለጌታዬ ጋር ለመገናኘት አዘጋጀኋል፣ ያንን አዘጋጅቻለሁ አለ። ወሻሂድ اعلم بارك الله فيك أن رزقك بيد الله سبحانه وتعالى። ያንተ ሲሳይ፣ ያንተ ጸጋ፣ ያንተ አላሁ ስብሓነሁ ወተዓላ የጻፈልህ በአላህ እጅ ነው። ላ ያኹዙ አሐዱን ሚንክ፣ አንድም ሰው ካንተ ሊይዝብህ አይችልም። ስለዚህ ስራ ላይ ልንቻኮል ይገባል ማለት ነው። ይህች ነፍስ ያን አላህ የቀደረውን ሳታገኝ፣ ያንን ሳትበላ፣ ያንን ሳታሟላ አትሄድም በፍጹም። አላሁ ስብሓነሁ ወተዓላ ብሎናል፣ ወሊኩል ኡመትን አጀል ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሳዓ ወላ የስተቅዲሙን። ለእያንዳንዱ ህዝብ አጀል አለ አላሁ ስብሓነሁ ወተዓላ። አይ ወቅት መሕዱድ፣ የተገደበ የሆነ ወቅት አለ። ያ ጊዜ ሲመጣ ወደ ኋላ ወደፊት አይባልም፣ ሁሉም ያንን ያገኛል። ያ ጊዜ እስከሚመጣ ድረስ ደግሞ አንተ አላህ የጻፈልህን ርዝቅ ትበላለህ። ያ ነገር አይጠፋም። ወየንበጊ ዐለይና አን ነስዓ ፊ ጠለብ الرزق مع التወኩል ቢላሂ ሱብሓነሁ ወተዓላ። አዎ ሲሳያችንን በመፈለግ ላይ መቻኮል አለብን፣ በአላህ ጋር የተመካን ከመሆናችን ጋር፣ በአላሁ ሱብሓነሁ ወተዓላ ላይ ከመመካታችን ጋር ማለት ነው። ምክንያቱም ማንም አይይዘውም የኛን ርዝቅ የኛን ሲሳይ። ያኒ ብዙዎች ሰው የተአኸረ عن صلاة الجماعة والجمعة لما نظرت السبب وهو قلة الأموال وهو السبب الدنيا። يعني ሰው ከመስጂድ ሲቀር عن طاعة الله سبحانه አላህን ከመታዘዝ ወደ ኋላ ሲል ታያለህ። ሰበቡን ስትመለከት ምንድነው? وهو الدنيا፣ ዱንያ ማለት ነው። ያኒ የገንዘብ ማነስ ማለት ነው። ነገር ግን ያ በአላህ እጅ እኮ ያለ ነው፣ በአላሁ ስብሓነሁ ወተዓላ። قال الله سبحانه ولو يؤاخذ الله الناس ቢማ ከሰቡ ማ ተረከ ዐላ ظهርሃ ሚን ዳባ ወላኪን ዩአኺሩሁም ኢላ አጀልን ሙሰማ ፈኢዛ ጃአ አጀሉሁም ፈኢነ አላሀ ካነ ቢዒባዲሂ በሲራ። አላሁ ስብሓነሁ ወተዓላ ይላል። አላህ ሰዎችን በሚሰሩት ወንጀል ድንገት ቢይዛቸው ሲሳያቸውን ርዝቃቸውን ሳያሟሉ ሳያጠናቅቁ በወንጀላቸው በሚሰሩት ነገር ቢይዛቸው ምድር ላይ አንዲትም ነገር አይቀርም ነበር አለ አላሁ ሱብሓነሁ ወተዓላ። ነገር ግን እስከዛች ቀን ድረስ ያቆያቸዋል። ያቺ ሰዓት ስትመጣ አላሁ ሱብሓነሁ ወተዓላ በባሮቹ ላይ አዋቂ ነው። ያኒ ኸይር ስራ ያለውን በኸይር ይመነዳል፣ ሸር ስራን ያስቀደመን በዛው ልክ ይመነደዋል። ነገር ግን ምንድነው የለም እንደዛ ማለት ነው። وجاء من حديث عبد الله بن مسعود رضي الله تعالى عنه عبد الله بن مسعود ባስተላለፈው በሆነ ሐዲስ ነቢዩ عليه الصلاة والسلام ምን ይላሉ? አንድም ነገር የለም የኸይር ጎዳና ወደ ጀነት የሚያቃርብ የጠቆምኳችሁ ቢሆን እንጂ ወደ ጀሃነም የሚያቃርብ ደግሞ ማንኛውንም ነገር የከለከልኳችሁ ቢሆን እንጂ አሉ። قال إن الروح القدس نفث في الروع إن النفس لن تموت حتى تستكمل أجلها وتستوعب رزقها። አንዲት ነፍስ አጀሏ ሳይመጣ አትሞትም ብሎኛል። አንዲት ነፍስ አትረማመድም አትሄድም ከዚህ ዱንያ እርዝቋን ሳታሟላ። قال فاتقوا الله وأجملوا في الطلب። አላህን ፍሩ አሉ የአላህ መልእክተኛ። ጠለባችሁን ፍላጎታችሁን አሳምሩ፣ ስራችሁን አሳምሩ፣ መልካም ስራ ስሩ። ወላ يحملنكم استبطاء الرزق أن تطلبوه بما حرمه الله سبحانه وتعالى። የሲሳያችሁ አይ قلة الأموال የገንዘብ ማነስ፣ የሲሳያችሁ መጣበብ፣ እርዝቃችሁ ማነሱ በሐራም እንድትፈልጉት እንዳያነሳሳችሁ አሉ። فإنه سبحانه وتعالى ما عنده لا يوجد إلا بطاعته سبحانه وتعالى። አላህ ዘንድ ያለው ሲሳይ አላህን በመታዘዝ እንጂ አይገኝም አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ዘንድ ያለው ሲሳይ አላህ የጻፈልህ ያ ሲሳይ አላህን በማመጽህ አታገኘውም። አላህን በማመጽህ አይቀርብልህም። ሩበማ ያንተ ሲሳይ ተጽፏል፣ ነገር ግን አንተ በሐራም ቶሎ ፈለግከው፣ ያ ጊዜው ሲደርስ በሐላሉ ይመጣል እኮ። ተቻኮልክ፣ استعجلت፣ አንተ ተቻኮልክ እንጂ ርዝቅህ ተጽፏል። አንተ ሐራም በመስራትህ ያ ርዝቅህ አይቀርብም። ነገር ግን አላህን ሱብሓነሁ ወተዓላ እየታዘዝክ ያ የተጻፈውን ነገር ከማግኘት ወደ ኋላ አትልም፣ ታገኘዋለህ፣ ትደርሳለህ ማለት ነው። معاشر المسلمين فإن الرزق بيد الله سبحانه وتعالى በአላህ እጅ ነው። لا شك ولا ريب አላህ ነው የሚያከፋፍለው። قال الله سبحانه وتعالى وما من دابة إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين። ምንም አይነት ምድር ላይ ተንቀሳቃሽ የለም አለ አላሁ ሱብሓነሁ ወተዓላ። ምንም አይነት በህይወት የሚኖር የለም የእሱ ሲሳይ አላህ ዘንድ ቢሆን እንጂ፣ የእሱ ርዝቁ አላህ ዘንድ ቢሆን እንጂ። ስለዚህ አንተ አላህን አምፀህ አላህን እምቢኝ ብለህ ተረክተ الصلاة وتركت صلاة الجماعة وتركت الجمعة وانشغلت بالدنيا በዱንያ መሽጉል ሆነህ በዛ ላይ ደግሞ አላሁ ስብሓነሁ ወተዓላ ከፍ የማድረጉ ሚስጥር ገንዘብ መስጠት መስሎ ከታየህ አንተ الخاسر፣ አንተ ነህ ጥፋት ላይ ያለ ሰው ብሎ ማለት ነው። لأن الله يعطي الأموال لرجل لا يحبه سبحانه وتعالى። ምክንያቱም አላህ ገንዘብን ይሰጣል ለሰው ለማይወደው ለሆነ። ويعطي الأموال لرجل يحبه سبحانه وتعالى ለወደደውም ይሰጣል አላሁ ስብሓነሁ ወተዓላ። ወከስረቱ الأموال ወቅለቱ الأموال ለይሰ الميزان ሚዛን አይደለም። لخيرية البشر አንድ ሰው ጥሩ ለመሆኑ መጥፎ ለመሆኑ የገንዘቡ መስፋት የገንዘቡ ማነስ እንደዛ አይደለም። አላሁ ስብሓነሁ ወተዓላ ለቃሩን ሰጥቶታል እኮ ገንዘብ። ወብተጊ ፊማ አታከ አላህ አዳር አልአኺራ ወላ ተንሰ ነሲበከ ሚን አዱንያ ወአሕሲን ከማ አሕሰነ አላሁ ኢለይክ። አላሁ ስብሓነሁ ወተዓላ በሰጠህ ነገር ላይ አኼራን ፈልግበት አለው። አላህ በሰጠህ ገንዘብ አኼራን ፈልግ፣ ዱንያንም ድርሻህን አትርሳ አለው። ነገር ግን ምን አለ? ኢነማ ዑቲቱ ዐላ ዒልሚን ዒንዲ፣ እኔ ዘንድ ባለው እውቀት ነው ያገኘሁት አለ። ተጀበር፣ ተኩራራ፣ በራሱ እንዳገኘው አሰበ። ፈአስቀጠሁ አላሁ ስብሓነሁ ወተዓላ፣ አላህ አዋረደ፣ አላህ የበታች አደረገ። ወአዕጣ አላሁ ልሙልከ ሊፊርዓውን፣ ለፊርዓውን ንግስና ሰጥቶታል። ሀከዛ ተጀበር፣ እሱም እንደዚሁ ማለት ነው ተንቦጣረ። ወሃዚህ الأنهار ተጅሪ ሚን ተህቲ፣ እነዚህ እኮ ወንዞች በእኔ አጠገብ ይፈሳሉ አለ። እኔ ያገኘኋቸው በራሴ ያገኘሁት ነው አለ። አነ ረቡኩም ልአዕላ አለ፣ የዓለማት ንጉሥ ፈጣሪ ማለት እኔ ነኝ አለ። ፈአድኸለሁ አላሁ ልባሕር፣ አላህ ባህር ውስጥ አሰመጠው ከነሰራዊቱ ማለት። ወአዕጣ አላሁ አልአምዋል አልከሲር ሊዑስማን ብን ዓፋን ፈአንፈቀሁ ፊ ሰቢልላህ። ለዑስማን ደግሞ አላህ ገንዘብን ሰጥቶታል፣ አላህ ለሚወደው ለሆነው ባሪያው። እነዛን لجيش العسرة በዛ ሰዓት አስታጠቀበት፣ የተለያዩ ወጮችን አደረገ። ነቢዩ ዓለይሂ ሰላቱ ወሰላም ዑስማን ካሁን በኋላ የሚሰራው አይጎዳውም አሉ። ያ ለሃ ሚን ከራማ፣ አላህ ሰጥቶም ያልቅሃል፣ አላህ ሰጥቶህም የአኼራ ጀግናም ያደርግሃል። ያ ከሆነ ነው። አማ ኢዛ ሰረፈከ ዱንያ عن طاعة الله سبحانه وتعالى وعن القيام بما أمرك፣ አላህ ባዘዘ ላይ እንዳትቆም ካደረገህ ግን ወላሂ ይሄ ውርደት ነው፣ የበታችነት ነው። الأرزاق كثيرة፣ ሲሳይ ሲባል ገንዘብ ብቻ አይደለም፣ ብዙ ነው አላህን የምናመሰግንበት ማለት ነው። الذي نحن فيه እኛ ያለንበት አሁን والتناصح والدعوة إلى الله والأمر بالمعروف رزق إن لم يعطيك الله سبحانه وتعالى فأنت محروم። ስንት ያኒ አላህ የከለከላቸው አሉ ወደ መስጂድ ከመምጣት፣ ምክርን ከመስማት፣ ከመካፈል። ስለዚህ አላህ ከልክሏቸዋል ማለት ነው። ይህ አንተ ያለህበትም ራሱ ሲሳይ ነው። ኢዛ አዕጣከ አላህ امرأة صالحة ምርጥ የሆነች ማለት ነው የትዳር አጋርን ከሰጠህ فهو رزق من الله ከአላህ የሆነ ሲሳይ ነው። ወኢዛ አዕጣከ አላህ አላህ ከሰጠህ ከዚህም ውጭ የሆኑ ማለት ገንዘብም ይሁን ችሎታም ይሁን የማስተማርም ይሁን ሰዎች ጋር የመግባባትም ይሁን ማንኛውም ነገር ሚን አላህ ስብሓነሁ ወተዓላ ከአላህ የሆነ ስጦታ ነው። አላህ ደግሞ ለዛ ነገር ቃል ገብቷል። አንተ ቁም ዐላ ጣዓቲላህ ፈኢነ አላህ ተከፈለ ዐላ ርዝቅክ፣ አላህ በርዝቅህ ላይ ማለት ምን ሆኗል? እኔ ይቆማል። የሰው ልጅ ግን ምን ያደርሰዋል ገንዘብ ውዴታ ሐታ የቅቱለ አውላደህ ኸሽየተ አልፈቅር፣ ድህነትን ፈርቶ ልጁን እስከሚገድል እንደሚደርስ አላህ ነግሮን። ወላ ተቅቱሉ አውላደኩም ሚን ኢምላቅ ነሕኑ ነርዙቁኩም ወኢያሁም። እናንተ ገንዘብ ፍራቻ፣ ድህነት ፍራቻ ልጆቻችሁን አትግደሉ፣ እኛ እናንተንም እነሱንም እንረዝቃለን አለ አላሁ ሱብሓነሁ ወተዓላ። ሁላችሁንም የምንረዝቃችሁ እኛ ነን፣ እምንሰጣችሁ እኛ ነን። ስለዚህ እሱን አታድርጓል። ያ መን ተሽኩ ቂለተ አልአምዋል ወልፈቅር፣ አኒ ድህነት በጣም ያሰላችህ፣ በድህነት ምክንያት ዲንን እያስራቀህ ከሆነ እስኪ አስታውስ አላሁ ስብሓነሁ ወተዓላ የሰጠህን ውለታ። ሸካ ረጁሉን ለአንዱ ማለት ነው ከሰለፎች ሂዶ አን ዲቂ ዓይሽህ፣ አይሹ መጣበቡን ገንዘብ ማጣትን ሸክዋ ቀረበ።
አረ በጣም ድህነት እያስቸገረኝ ነው አለ። ቃለ ለሁ ምን አለው? ያኒ አየሱሩክ ትወዳለህ አን ቱፍቅደ በሰረከ ቢአልፍ ዲርሃም፣ በ1000 ዲርሃም አይንህን ቢወሰድብህ ቢጠፋ ትወዳለህ? ቃለ ላ። ቃለ አቱሪድ አው አቱሒብ አን ቱፍቅደ ዓይናከ አው ቀልበከ ቢአልፍ ዲርሃም፣ ልቦናህን አላህ ቢወስድብህ 1000 ዲርሃም ቢሰጥ ትወዳለህ? ቃለ ላ። ፈዘከረሁ ቢኒዓሚላህ፣ የአላህን ጸጋ አስታወሰው። አላህ ገንዘብን አትረፍርፎ አይንህን ቢወስደው፣ አላህን ገንዘብን አትረፍርፎ ምናልባትም ኩፍር ላይ ቢያረግህ፣ ምናልባትም ዲንህ ላይ ባትሆን፣ هل تريد هذا ይሄን ትወዳለህ? لا። تشكو الفقر وأعطاك الله سبحانه وتعالى يعني نعاما كثيرة፣ ከዚህ የበለጠ ከገንዘብ የበለጠ ግን ብዙ ኒዕማን ሰጥቶናል። አላህ ተክለ ሰውነታችንን ማሳመሩ፣ ከዛ አልፎ ዲነል ኢስላም ላይ ማድረጉ፣ ከዛ አልፎ ሱንዮች ማድረጉ ኒዕማ من الله سبحانه وتعالى፣ ከአላሁ سبحانه وتعالى የሆነ ኒዕማ ነው። ነዓም ሳዕይ ልናደርግ ይገባል፣ የታዘዝንበት ነው። ፊ ጠለብ አርዝቅ እርዝቃችንን በመፈለግ፣ ላኪን እንዳልኳችሁ ከዲናችን በሚያስወጣ መልኩ መሆን የለበትም። ወሚን አልአስባብ አለቲ ቱዒኑና እኛን ከምታገዝን ሰበባቶች መካከል ያኒ ሲሳያችን እንዲሰፋ ተቅዋላሂ ዐዘ ወጀል አላህን መፍራት። ያ ከሆነ አላህ ርዝቃችንን ያሰፋዋል። ቃለ አላሁ ስብሓነሁ ወተዓላ ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቁሁ ሚን ሐይሱ ላ የሕተሲብ። አላሁ ስብሓነሁ ወተዓላ አላህን የሚፈራ አላህ መውጫ ቀዳዳን ያደርግለታል አለ። ችግር ውስጥ ሆኖ አላህ ያወጣዋል አለ። ወየርዙቁሁ ሚን ሐይሱ ላ የሕተሲብ ካላሰበው ቦታ ርዝቁን ይሰጠዋል። አንተ በዚህ አገኛለሁ ስትል በዚህኛው መልኩ አምጥቶ ይሰጥሃል። አንተ በዚህኛው ትለፋለህ፣ እማገኝበት መስመር ይሄ ነው ትላለህ፣ ባላሰብከው መልኩ የቤትህን ጉዳይ ይሞላልሃል። አው የጅዐል ለከ ጊና አልቀልብ ወይ ልብህን ሀብታም ያደርገዋል። ከሲር ሚን ናስ የሆነ ድህነት ሳይመጣ ድሃዎች አሉ። እኪሱ ገንዘብ አለ ድሃ ነው። ይህ የሚታወቅ የሆነ ነገር ነው። አላህ ዲን ላይ ስትቆም ግን ያንተ ተቃራኒ በመኪና ሙሉ ቤቱ አስገብቶ ነገ ሲያልቅ ምን ሊበቃኝ ነው ይላል። አንተ አንድ ቁና የምትሆን አስገብተህ የክፊ ማሻአላህ አልሐምዱሊላህ ትላለህ። ኒዕማ ሚን አላህ ከአላህ የሆነ ጸጋ ማለት ነው። ወየርዙቁሁ ሚን ሐይሱ ላ የሕተሲብ ካላሰበበት መልኩ ይረዝቀዋል። ላኪን የሕታጅ ሚንከ ተቅወላህ አላህን መፍራት ካንተ ይገባል። ሰዋእን ኩንተ ወሕደክ አው ፊ ልጀማዓ አው ፊ ሌይል አው ፊ ነሃር አው ፊ መካንን በዒድ እፈለክበት የትም ቦታ ሁን እተቂላህ አላህን ፍራ፣ የርዙቅከ አላህ አላህ ሲሳይህን ይከፍትልሃል። ቃለ አላሁ ስብሓነሁ ወተዓላ ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካትን ሚነ ሰማእ ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። አላሁ ስብሓነሁ ወተዓላ የከተማይቱ ባለቤት አላህን ቢፈሩ በአላህ ቢያምኑ ለፈተሕና ዐለይሂም በረካት ከአላህ የሆነ ሲሳይን እናዘንብባቸው ነበር። ላኪን ቢሰበቢ ዙኑቢሂም ወዓደሚ አተቅዋ አላህን ባለመፍራታቸው ምክንያት ከዘቡ፣ አስተባበሉ፣ ያዝናቸዋል አላሁ ስብሓነሁ ወተዓላ። አላህን አለመፍራት እርዝቅህ እንዲጠብ ያደርጋል፣ ሲሳይህ እንዲጠብ ያደርጋል። እንዲሁም ከሌላ መካከል ያኒ ምን ሲሳይህ እንዲሰፋ ከሚያደርግ መካከል ወሁወ አልአምር ቢሰላ ወኢቃመተ ሰላ ሶላትን ማቆም ሌሎችንም ማዘዝ። ቃለ አላሁ ስብሓነሁ ወተዓላ ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ ነሕኑ ነርዙቅ ወላ ነስአሉከ ሪዝቃ።
ሶላትን እዘዝ አለ፣ በሶላት እዘዝ። ሶላት ላይ አንተም ቁም፣ ሌሎችንም እዘዝ። እኛ ሲሳይን ፈጽሞ አንጠይቅህም አለ አላሁ Subhanahu Wa Ta'ala። እኛ እንረዝቅሃለን እንጂ አለ። አልቃኢም ቢሶላ ወለዚ ያእሙር ቢሶላ፣ በሶላት የሚያዝ የሆነ ሰው ፈኢነ አላህ ተከፈለ ለሁ ሪዝቃ፣ አላህ ሲሳዩን ቃል ገብቶለታል። ስለዚህ ምን ያስፈልጋል? ሶላት ላይ ጠንካሮች መሆን ማለት ነው፣ ሲሳያችን እንዲሰፋልን ከተፈለገ። እንዲሁም ከሚያጠብ መካከል ሲሳይን ማለት ነው አልዙኑብ፣ ወንጀልን መስራት፣ ወንጀል ላይ መሰማራት፣ መልካም ስራ ላይ አለመሰማራት። قال الله سبحانه وتعالى وما أصابك من حسنة فمن الله وما أصابك من سيئة فمن نفسك። ምንም አይነት ሲሳይ አያገኝህም አንተን ካላህ ዘንድ ቢሆን እንጂ አለ አላህ Subhanahu Wa Ta'ala። ወማ አሳበከ ሚን ሰይአ፣ መጥፎ ነገር ደግሞ አያጋጥምህም ከራስህ ባመጣኸው ሰበብ በወንጀል ቢሆን እንጂ። وقال النبي صلى الله عليه وسلم إن العبد ليحرم الرزق بذنب يصيبه። አንድ ባሪያ እርዝቁ ምን ይባላል? እርም ይደረጋል፣ እንዳያገኘው ይደረጋል በሚሰራው ወንጀል አማካኝነት አሉ ነብዩ አለይሂ ሰላቱ ወሰላም። እንዲሁም አኒ ሲሳይን ከሚያሰፋ ከሚያበረክት መካከል አልኢንፋቅ ፊ ሰቢልላህ፣ ወጪ ማድረግ ካለህ ነገር ለምስኪኖች መስጠት። አላሁ Subhanahu Wa Ta'ala ወማ አንፈቅቱም ሚን ነፈቀትን፣ አንዲትም ወጪን ዋጭ አታደርጉም አላሁ Subhanahu Wa Ta'ala ቢተካችሁ እንጂ በዛ ላይ ቢጨምርላችሁ እንጂ። ስለዚህ ወጪ ማድረግ። ወሚን አልአስባብ፣ እንዲሁም ከሌላ ሰበባቶች መካከል የአንድን ሰው ሲሳዩን ሊያሰፋለት النكاح أن يتزوج إرادة العفاف፣ يعني ጽዩፍነትን ፈልጎ ሊያገባ በትዳር ላይ ሊሰማራ። قال الله سبحانه፣ الله سبحانه وتعالى ብሏል فانكحوا ما طاب لكم፣ يعني አግቡ ብሎ አዟል፣ ያዘዘበት ነገር ስለሆነ ማለት ነው። وقال النبي صلى الله عليه وسلم يعني እርዝቅን አው ሀብትን ፈልጉ في النكاح ትዳር ላይ ብሏል ነብዩ عليه الصلاة والسلام። አላሁ Subhanahu Wa Ta'ala إن يكونوا فقراء ድሆች ቢሆኑ يغنهم الله አላህ ሀብታም ያደርጋቸዋል፣ አላህ ሲሳይን ይሰጣቸዋል ብሏል። وهو سبب፣ ስለዚህ ሰበብ ነው ማለት ነው። فالمهم عباد الله አንድ ሰው የዱንያ መሰጠቱ ምን አይደለም፣ ታላቅነቱ አይደለም። ዱንያ መጣበቡ ታናሽነቱን አያሳይም። ይህ ደግሞ ምንን ያሳያል? አንድ ሰው ሶብር ሊያድርግ አላ ቂለቲ አልአምዋል፣ የገንዘብ ማጣት የሚሆን ማንኛውም ነገር ላይ ሶብር ሊያደርግ ትዕግስት ሊያደርግ እንደሚገባ አያው ላይ ቁርአን አያው ላይ እንዳየን የሙእሚኖች ባህሪ አይደለም ሲያጡ ድንበር ማለፍ፣ ከዲናቸው መውጣት፣ ዲናቸውን መልቀቅ የአማኞች ባህሪ አይደለም። ነገር ግን አሁን ታያለህ በዘይት በትንሽ ነገር ዲኑን ሲቀይር ማለት ከእምነቱ ሲያፈነግጥ ገብቶት ሳይሆን ተረድቶ ሳይሆን እስልምና መጥፎ መሆኑን ተረድቶ ሱና መጥፎ መሆኑን ተረድቶ ሳይሆን من أجل المال ለገንዘብ ብቻ ሲል ይህ በላ من الله سبحانه وتعالى ከአላህ Subhanahu Wa Ta'ala የሆነ ፈተና ነው። በኸይር ብቻ አይደለም የሰው ልጅ የሚፈተነው፣ አው በሸር ብቻ አይደለም፣ በሞት ብቻ አይደለም። አላህ ገንዘብህንም ሰጥቶ ይፈትንሃል፣ ህይወትህንም ሰጥቶ ይፈትንሃል፣ በብዙ አይነት መልኩ ይፈትንሃል። خلق الموت والحياة ليبلوكم أيكم أحسن عملا። አላህ ሞትንም ህይወትንም የፈጠረው ከመካከላችሁ ስራው ያማረ የማን እንደሆነ ሊፈትን ነው። ዱንያን ለቀቅ አድርጎልህ ሰጥቶ በዛ ይፈትንሃል። ስለዚህ ፈላ ቡዳ ያኒ ምን ልታውለው አላ ጣዓቲላህ አላህን በመታዘዝ፣ وعلى نصر دين الله የአላህን ዲን በመርዳት፣ وعلى القيام بطاعة الله አላህ ዲን ላይ በመቆም ላይ ልታውለው ተገቢ ነው። كذلك በተቃራኒው ስታጣም أن تقوم بشكر الله አላህን ልታመሰግን። المؤمن يشكر في السراء وفي الضراء፣ በሁሉም ሃል ሙእሚን አመስጋኝ ነው። ሙእሚን ወደ አላህ ቅርብ የሆነ ሰው ነው። ራሱን የሚጎዳ በተለያዩ ነገራቶች ብስጭት ውስጥ የሚገባ አይደለም። አላሁ ሱብሓነሁ።